ሰላም የተወደዳችሁ የቻናሌ ተከታታዮች፣ ዛሬ የምናወራበት ርዕስ ስለ ገንዘብ ይሆናል። አሁን አሁን ገንዘብ መሰረታዊ ፍላጎቶቻችንን ከማሟላት በዘለለ እጅግ በጣም አስፈላጊ የህይወት መርሃችን ከሆነ ሰንበትበት ብሏል። ታዲያ ይህንን የሁሉም ሰው ልጅ ፍላጎት የሆነውን ገንዘብ እንዴት አድርገን በቀላሉ የግላችን ማድረግ እንችላለን? ይህ ቪዲዮ የዚህ ምላሽ በውስጡ ይዟል። እስከ መጨረሻው ድረስ አብራችሁኝ ቆዩ። በጣም በአጭር ጊዜ ውስጥ ከምንም ወደ ሚሊዮነርነት የሚወስዱ ሶስት ቁልፍ መንገዶች። አንደኛ፣ ከምናገኘው በላይ አለማባከን። ይህ ማለት በውስጡ እጅግ የተወሳሰበ ነገሮችን የያዘ ሀሳብ ነው። ከምናገኘው በላይ አለማባከን ሲባል አንድ ሰው የቀን ገቢው 200 የኢትዮጵያ ብር ሊሆን ይችላል። ታዲያ ያ ሰው በዛች 200 ብር ብዙ ነገሮች ሊያምሩት ይችላል። ነገር ግን ያ ሰው በስሜቱ የሚመራ አይነት ሰው ሆኖ ያገኛትን ያችን የቀን ገቢ ካባከናት በጣም በሚገርም ፍጥነት ወደ ድህነት እንደሚያመራ ግልጽ ነው። በዚች በምንኖርባት ዓለም ውስጥ በጣም ብዙ ስሜትንና ፍላጎትን የሚገዙ ነገሮች ለገበያ የቀረቡ ሲሆን፣ ነገር ግን በትክክልም ለኛ ያስፈልጋሉ ወይ ብለን ብንጠይቅ የምናገኘው ምላሽ የዚህ ተቃራኒ ነው። በፍጹም ለኛ አያስፈልጉም። ስለዚህ በጣም በአጭር ጊዜ ውስጥ ወደ ሀብት ማማ ለመቆናጠጥ የመጀመሪያው መንገድ የሚሆነው ከምታገኘው ገንዘብ በላይ ከማባከን ይልቅ ያችን ገንዘብ እንደምንም ብለህ የመቆጠብ ባህልን በማዳበር ማስቀመጥ ልመድ። ነገር ግን ይህ ቀላል ላይሆን ይችላል። ነገር ግን የማይቻል አይደለም። ለፍላጎቶቻችን መስዋዕትነት መክፈል ለነገ ህይወታችን ሽልማት ያስገኝልናል። እንደ ሰውም ስናስበው መቼም ሰው ነንና ነገ የሚደርስብን ነገር አይታወቅም። አይበለውና ነገ ብንታመም ብንጎዳ የሰው እጅ ከማየት እናም ስም ከሚወጣልን ትላንት የቆጠብናት ብር ዛሬ ላይ ገመና ከታቻችን ትሆናለች። እናም ይህን መልካም ተግባራችንን በማድረግ በአጭር ጊዜ ውስጥ ወደ ሚሊዮነርነት እንገስግስ። ሁለተኛ፣ risk መውሰድና invest ማድረግ። ይህ በጣም አስፈሪውና ብዙዎቹን ከሀብት ማማ እንዳይደርሱ አንቆ ያስቀራቸው ወጥመድ ነው። ይህን ሀሳብ ከመጀመሪያው ጋር እናቆራኝ። አንድ ሰው ጥርሱን ነክሶ ቆጥቦ ቢያንስ 50 ሺህ ብር አጠራቀመ እንበል። ያ ሰው ያችን 50 ሺህ ብር እንዴት ሆኖ እንዳገኛት በሚገባ ያውቀዋል። ምናልባት ያ ሰው በፀሐይ ጠቁሮ፣ በዝናብ ተደብድቦ አሊያም ደግሞ ጤናውን አጥቶ ሊሆን ይችላል ያቺን ብር ያጠራቀመው። ስለዚህ እውነት አለው። በዚህ ሁሉ መውጣት መውረድ ያገኘውን ገንዘብ እንዲሁ በዋዛ risk ወስዶ እንዴት invest ሊያደርገው ይችላል? መልካም። በሚያሳዝን ሁኔታ ግን ይህ በጣም በአጭር ጊዜ ውስጥ ሚሊዮነር እንዳንሆን የሚጎትተን ገመድ ነው። አሁን ደግሞ እንዴት risk ወስደን invest እንደምናደርግ እንመልከት። ያ ሰው እንዳልነው 50 ሺህ ከቀድሞ ስራው አጠራቀመ እንበል። ከሚሰራው ስራ ባሻገር ሌላ የገቢ ምንጭ የሚፈጥርለትን ቢዝነስ በድፍረት መጀመር መቻል አለበት። ነገር ግን እዚህ ጋር በጣም መጠንቀቅ ያለብን ጉዳይ ባለን ገንዘብ ሙሉ invest ማድረግ እስከ መጨረሻው ባዶ ሊያስቀረን ይችላል። የዚህ ምክንያቱ ደግሞ የጀመርነው አዲሱ ቢዝነስ ቢከስር የእኛም ታሪክ እዛ ጋር ሊያበቃ ይችላል ማለት ነው። እናም invest ስናደርግ ከ50 ሺው በጣም በዛ ከተባለ በ20 ሺው መሆን እንዳለበት የኢኮኖሚ ባለሙያዎች ይመክራሉ። ስለዚህ አንፍራ፣ risk እንውሰድ። አሁን የምናያቸው ሚሊዮነሮች እና ቢሊዮነሮች አሁን የደረሱበት ቦታ የደረሱት risk ወስደው invest በማድረጋቸው ነው። ሶስተኛ፣ 100% ስህተት የሆነውን የስራ ባህላችንን መቀየር። ተወልደን እስካሁኑ እድሜያችን ድረስ በማህበረሰቡና በገዛ ወላጆቻችን አንድ ውሸት ተዋሽተናል። እርሱም ሀብታም የሚኮነው በጣም ጠንክሮ በመስራት ብቻ ነው የሚለው ነው። እርግጥ ነው ጠንክሮ መስራት ይከፍላል፣ ህይወታችንን በጥቂቱ ሊቀይረው ይችላል። ነገር ግን እመኑኝ፣ ከዚህ የስራ ባህል ልናተርፍ የሚችለው በሽታና ጉስቁልናን ብቻ ነው።
አንድ ምሳሌ እንመልከት። አንድ ሰው በአንድ ስራ ላይ ጉልበቱን፣ አቅሙን እንዲሁም ሙሉ ጊዜውን አባክኖ ባስ ሲልም ሌት ተቀን ሰርቶ ቢያንስ በ10 ዓመታት ውስጥ 400 ሺህ ያጠራቅም እንበል። ነገር ግን አንድ ሰው ጭንቅላቱን በመጠቀም አንዲት ዘለላ ላብ እንኳን ሳያፈስ ያ ጠንካራ ሰራተኛ ያጠራቀመውን የ10 ዓመት 400 ሺህ ብር በአንድ ቀን ሲሰራ ማየት አሁን አሁን በጣም የተለመደ ጉዳይ ነው። ይህ እንዴት ሊሆን ይችላል ልትሉ ትችላላችሁ። ነገር ግን ሩቅ ሳንሄድ አንድ ምሳሌ ልስጣችሁ። በሀገራችን በኢትዮጵያ አንድ የማስታወቂያ ሰራተኛ በቀላሉ በ2 ደቂቃ ማስታወቂያ ከ100 ሺህ እስከ 400 ሺህ ሊከፈለው ይችላል። አስቡት፣ በ2 ደቂቃ ማስታወቂያ። በሌላ መልኩ ደግሞ አንድ ብልጥ ሰው አንድ ቦታ በ400 ሺህ ብር ገዛ እንበል። ያንን ቦታ ወይም መሬት በወሩ ለሌላ ግለሰብ በ700 ሺህ ብር ሸጠው እንበል። ምንም ሳይደክም ተቀምጦ 300 ሺህ ያተረፈ ማለት አይደል? ያን ያህል ቀላል ነው። ስለዚህ ጭንቅላታችንን ብቻ በማሰራት በጣም በአጭር ጊዜ ውስጥ ካሰብንበት የሀብት ማማ ላይ እንቆናጠጥ። የዚህም ቀመር የሚሆነው ጥቂት ስራ ሲደመር የአእምሮ ስራ እኩል ይሆናል ሀብት ስለሆነ ማለት ነው። ወደ አራተኛውና የመጨረሻው ሀሳብ ከማለፋችን በፊት በየጊዜው ህይወትን የሚለውጡ ጠቃሚ ምክሮችን ለማግኘት like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። አራተኛና የመጨረሻው ተቀምጠን ተአምርን አለመጠበቅ ይሆናል። ብዙ ሰው አሁን አሁን ገንዘብ በሩን አንኳኩቶ የሚመጣ ይመስለዋል። እናም እጁን አጣምሮ የገንዘብን መምጣት የሚጠባበቅ ቁጥሩ የትየለሌ ነው። በተጨማሪም አንድን ነገር ተስፋ በማድረግ ሰዎችን የሚጠብቁ ብዙ ሰዎች ናቸው። ነገር ግን ገንዘብን ለማግኘት በግላችን አስተዋጽኦ በማድረግ የራሳችንን አስተዋጽኦ መወጣት አለብን። ገንዘብ አመጣጥን ማጥናት፣ ስለ ገንዘብ መመራመር፣ እንዲሁም በገንዘብ ደረጃ የተጻፉ መጽሐፍቶችን ማገላበጥን ጨምሮ በግላችንም ገቢ የሚያስገቡ ስራዎችን በመስራት ራሳችን መደጎም ለእድገታችን መሰረት የሚጥሉ ነገሮች ናቸው። በተጨማሪም ያገኘናትን ገንዘብ በአግባቡ በማስቀመጥ፣ ለራሳችን ሕግ በማውጣት አላግባብ ወጪዎች በሚኖሩበት ጊዜ ራሳችንን መቅጣት መለማመድ ተገቢ ነው። በመጨረሻም ድፍን ዓለም ላይ ያለ ሰው ገንዘብን የሚያሳድድ በመሆኑ ገንዘብን ለማግኘት በጣም አስቸጋሪ ያደርገዋል። ስለዚህ ይህንን እውነታ በመረዳት በትዕግስት እናም በቀስታ ተስፋ ሳንቆርጥ እነዚህ የተጠኑ መንገዶችን በመጠቀም ወደ ሚሊዮነርነት እንገስግስ። መልካም እድል። ስለተከታተላችሁ ከልብ አመሰግናለሁ።